አፍሪካ የሙዚቃ ኮከቡ ሳሊፍ ኬታ በቅርቡ ዋሽንግተን ዲሲ አካባቢ የሙዚቃ ኮንሰርት ነበረው። ሳሊፍ የቆዳና የጸጉር ንጥረ ነገር እጥረት በሚያስከትለው አልባይኖ ተይዞ በመወለዱ ምክንያት እንዲህ ያሉ የአፍሪካ ህጻናት የሚገጥማቸው መገለል ሁሉ እርሱንም አጋጥሞት ነበር። የአሜሪካ ድምጹ ዘጋቢ አርዙማ ኮምፓሬ ከማሊው ኮከብ ጋር በአጭሩ ተጫውቶ ነበር።
The golden voice of Africa, as he is known.
ባለ ወርቃማው ድምጽ የማሊው ዘፋኝ የሚታወቅበት መጠሪያ ነው። አድናቂዎቹ ኬታ በአልባኒዝም ለተያዙ ሰዎች ላቋቋመው ግሎባል ፋውንዴሽን የሚሆን ገቢ ለማሰባሰብ በተካሄደው የሙዚቃ ኮንሰርት ላይ እስኪደክማቸው ጨፍረዋል።
Salif was asked about his most memorable
ሳሊፍ ከህሊናው ስለማይጠፉት የልጅነት ትዝታዎቹ ተጠይቆ ነበር።
Souvenirs d'enfance. Quand j'avais 18 ans, j'étais un très bon élève.
When I was 18 years old, I was a very good student.
Une fois, au seuil de l'examen, on m'a mis à la
One day, right before an exam,
የ8 ዓመት ልጅ እያለሁ ክፍል ውስጥ በጣም ጎበዝ የሚባል ተማሪ ነበርኩ።
because I could not see well.
አንድ ቀን ግን ፈተና ልንፈተን ጥቂት ሲቀረን ከክፍል ውስጥ እንድወጣ ተደረግኩ። ምክንያቱ ደግሞ የማየት ችሎታዬ የተስተካከለ ስላልነበር ነው። ይህን ችግሬን የተረዱ ተማሪዎች በጋራ ሆኑና ገንዘብ አሰባስበው በተሻለ ሁኔታ ለማየት የሚረዳኝ መነጽር ገዝተው ሰጡኝ። እንዲህ ያለውን ደግነት እስክሞትም ድረስ በፍጹም የምረሳው አይደለም።
Never forget this act of kindness until I die. Even at my first concert, they all showed up.
ታውቃለህ፣ ከራሊ የሙዚቃ ባንድ ጋር ለመጀመሪያ ጊዜ ባደረግኩት ኮንሰርት ላይ ሁሉም ተገኝተው ነበር።
Some of them were in
አንዳንዶቹ በእንባ እየታጠቡ ነበር ሙዚቃዬን ሲሰሙ የነበረው።
ከአልባኒዝም ጋር የተወለደችው የሳሊፍ ኬታ ሴት ልጅ ናቴኒ ኬታ ባለፈው ዓመት በፓራ ኦሎምፒክ ተወዳድራ ስታሸንፍ ሳሊፍ በሕይወቱ እጅግ የተደሰተበትና የኮራበት ቀን እንደሆነ ይናገራል።
J'étais très, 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 très content.
I was very, very happy because she's a fighter. I have always feared for her because life is not easy for albinos, but she's doing very well.
በጣም እጅግ በጣም የተደሰትኩበት ቀን ነበር። ሕይወት በአልባኒዝም ለተያዙ ሰዎች ከባድ ስለነበረች ሁልጊዜም ለልጄ ፍርሃት ነበረኝ። ነገር ግን እርሷ በጣም ጠንካራ ታጋይ ነበረችና በሚያስገርም ብቃት ተወጣችው። ያ ለእኔ ትልቅ ደስታን ፈጠረልኝ።
ለዚህ ዝነኛ የማሊ ሙዚቀኛ ሙያው ለሕይወቱ ብዙ ነገርን እንደሰጠው ይናገራል።
Mon grand ami,
My best friend is music because it is through music that people like me.
parce que c'est à travers la musique
It is through music.
ሙዚቃ ጓደኛዬ ነው፣ ምክንያቱም ብዙ ሰዎች በሙዚቃ ውስጥ ወደውኛል። ብዙ ሰዎች በሙዚቃ ምክንያት አይተውኛል። ሙዚቃ ራሴን እንድገልጥበት ረድታኛለች። እንደ እኔ ድምፃቸውን ለማሰማት ዕድል ለሌላቸውም ድምፅ መሆን እንድችል ረድታኛለች።
Therefore,
ሙዚቃ ሕይወቴ ናት።
qui ont besoin de moi.